ትናንትና በአውሮፓ አምስቱ ታላላቅ ሊጎች የተደረጉ የጨዋታ ውጤቶችን እናነሳለን። በእርግጥ የጀርመን ቡንደስሊጋ አልተጀመረም። ነገር ግን በእንግሊዝ ፕሪሚየር ሊግ፣ በስፔን ላሊጋ፣ የጣሊያን ሴሪያ፣ የፈረንሳይ ሊግ አንድ ጨዋታ ውጤቶች አሉን። ትልልቅ የሚባሉ ቡድኖች ትላንትና ምሽት ጨዋታቸውን ያደረጉበት ነበረ። ውጤታቸውን እናነሳለን። የዝውውር አዳዲስ ዜናዎችም እንደዚሁ አሉን። እነሱን ለመመልከት እንሞክራለን። ዛሬም የሚደረጉ የጨዋታ መርሃ ግብሮች አሉ። እነሱንም እንጠቁማችኋለን። ከጨዋታዎቹ ጋር ደግሞ በተገናኘ የተነሱ ሀሳቦችን ለመዳሰስ እንሞክራለን። ሁሉም አለ፣ አብራችሁን ቆዩ። ከእንግሊዝ ፕሪሚየር ሊግ ነው የምጀምረው። ትላንትና ሊቨርፑልና አርሰናል ድል ቀንቷቸዋል። ኢፕስዊች ታውንን ከሜዳ ውጭ የገጠመው ሊቨርፑል 2-0 በሆነ ውጤት ማሸነፍ ችሏል። አርኔ ስሎት ወደ ኃላፊነት ከመጡ በኋላ በፉክክር ጨዋታ ያደረጉት የመጀመሪያ መርሃ ግብራቸው ነበረ። ሊቨርፑል በድል አጠናቆታል። ከረፍት በኋላ የተቆጠሩት የዲዮጎ ዦታና የመሐመድ ሳላህ ጎሎች የሊቨርፑልን አሸናፊነት አረጋግጠዋል። ከ22 ዓመታት በኋላ ወደ ፕሪሚየር ሊጉ የተመለሰው ኢፕስዊች ታውን ትላንትና በሜዳቸው ተሸንፏል። አርኔ ስሎት አዲስ የውድድር ዓመት ጀምረዋል። ሲያሰለጥኑ የቆዩት የርገን ክሎፕ ባለፈው የውድድር ዓመት ክለቡን ከለቀቁ በኋላ እኚህ አዲሱ ሆላንዳዊ አሰልጣኝ ቡድኑን ተረክበዋል። አዲስ ስብስብ የቀላቀሉት የለም። በነባሩ ቡድን ነው ይሄ ቡድን እየሰለጠነ የሚገኘው። ነባሩ ተጫዋቾች ናቸው ያሉት እና ተመሳሳዮቹ ተጫዋቾች ናቸው ትላንትናም የፕሪሚየር ሊግ የመክፈቻ ጨዋታቸውን ሲያደርጉ የተጠቀሙባቸው። ዲዮጎ ዦታ ከመሐመድ ሳላህ ያገኘውን ጎል ነበረ ወደ መረብ ማሳረፍ የቻለው። ለመሐመድ ሳላህ ትሬንት አሌክሳንደር አርኖልድ በቀኝ መስመር በኩል በጣም ማራኪ የሆነ through ball ሰንጣቂ ኳስ አቀበለው። ከዛ መሐመድ ሳላህ የመጨረሻውን ኳስ ለዲዮጎ ዦታ አቀብሎት ወደ ጎልነት ቀይሮታል። ከዚያ በኋላ ግብፃዊው ተጫዋች ራሱን ጎል ማስቆጠር ችሏል። መሐመድ ሳላህ በ9 የውድድር ዓመታት በፕሪሚየር ሊጉ የመክፈቻ ጨዋታዎች ላይ ጎል ማስቆጠር የቻለ ተጫዋች ሆኗል። ይሄ አዲስ ክብረ ወሰን ነው። በመክፈቻ ጨዋታዎች መሐመድ ሳላህ ለሊቨርፑል ባለፉት 9 የውድድር ዓመታት ጎል አስቆጥሯልና ከጨዋታው መጠናቀቅ በኋላ በነበረው ቃለ ምልልስ በመክፈቻ ጨዋታ ብቻ ሳይሆን በውድድሮቹ ሁሉም ጨዋታዎች ላይ ጎል እያስቆጠርኩ መቀጠል ፈልጋለሁ የሚል አስተያየቱን ሰጥቷል። መሐመድ ሳላህ ይሄን አዲስ ክብረ ወሰን አሻሽሏል። ኢፕስዊች ታውን በኬረን ማኬና በቀድሞው የማንቸስተር ዩናይትድ ረዳት አሰልጣኝ ነው የሚሰለጥነው። ባለፉት 12 ወራት በሜዳቸው ያደረጓቸውን ጨዋታዎች አልተሸነፉም ነበረ። በ12 ወራት 40 ጨዋታ አድርገው ትላንትና ሁለተኛ ሽንፈታቸው ነበረ። ኬረን ማኬና ፖርትማን ሮድ መጫወቻ ሜዳቸውን ወደ fortress ነት ወይንም አይነኬ አይነት ቀይሮታል ሲባል ነበረ። ትላንትና ግን በሊቨርፑል ለመሸነፍ ተገደዋል። ከ22 ዓመታት የፕሪሚየር ሊግ ጨዋታ እጦት በኋላ በፕሪሚየር ሊጉ የመክፈቻ ጨዋታ ሊቨርፑል አሸንፏቸዋል። ቀጣይ ተጋጣሚያቸው ደግሞ በፕሪሚየር ሊጉ ሻምፒዮን ሆኖ ያጠናቀቀው ማንቸስተር ሲቲ ነውና የበለጠ ፈተና የሚጠብቃቸው ነው የሚመስለው። ነገር ግን በትላንትናው ጨዋታ በሜዳቸው ያሳዩን ብቃት መጥፎ የሚባል አይደለም። ከቻምፒዮንሺፑ ዘንድሮ ነው ወደ ፕሪሚየር ሊጉ መቀላቀል የቻለው ኢፕስዊች ታውን። እናም በትላንትናው ጨዋታ በሜዳቸው ከባዱን ሊቨርፑል ገጥመው መጥፎ የሚባል ብቃት አላሳዩንም። አርኔ ስሎት አሁንም ሊቨርፑል ተጫዋች የማስፈረም እድል እንዳለው እያነሱ ነው የሚገኙት። ለቡድኑ የሚሆን አይነት ተጫዋች ከተገኘ ሊቨርፑል በገበያው ላይ እንደሚሳተፍ ከጨዋታው መጠናቀቅ በኋላ ገልጸዋል። አርሰናል ትላንትና ካቆመበት ቀጥሏል። ትላንትና የፕሪሚየር ሊግ ከወልቭስ ጋር በኤሚሬትስ አድርጎ ነበረ። 2-0 በሆነ ውጤት አርሰናል አሸንፎ ወጥቷል። ካይ ሃቨርትስ እና ቡካዮ ሳካ የአርሰናልን የማሸነፊያ ጎሎች በሁለቱ አጋማሾች አስቆጥሯል። ካይ ሃቨርትስ የመጀመሪያው አጋማሽ ላይ ነበረ ማስቆጠር የቻለው። ቡካዮ ሳካ ከረፍት መልስ ለአርሰናል ማስቆጠር ችሏል። ኤሚሬትስ ላይ ባለፈው የውድድር ዓመት በመጨረሻዎቹ ጨዋታዎች ነበረ ዋንጫውን ለማጣት የተገደዱት። ትላንትና እንግዲህ በድል ጀምሯል። በዚህ የውድድር ዓመት ኮስታራ ተፎካካሪ ለመሆን አርሰናል የፕሪሚየር ሊጉን ዋንጫ ይዞ ለማጠናቀቅ ፍላጎት አለው። የጋሪ ኦኔል ቡድን ከባድ ቡድን ነበረ። ወልቭስ ጥሩ ተጋጣሚ ነበረ። እነርሱም ቢሆን ጥሩ የሚባሉ እድሎችን መፍጠር ችለው ነበር። ግብ ጠባቂው ዳቪድ ራያ ያመከናቸው አጋጣሚዎች ነበሩ። ነገር ግን የአርሰናል ተጫዋቾች ብዙ ሙከራዎችን ማድረግ ችለዋል። ብዙ የጎል አጋጣሚዎችን መፍጠር ችለዋል። በተለይ ቡካዮ ሳካ ካቆመበት ነው የቀጠለው። ይሄ ተጫዋች ወደ በአውሮፓ ዋንጫ ከእንግሊዝ ብሔራዊ ቡድን ስብስብ አካል ነበረ። ይሄ የጋሪ ሳውዝጌት ቁልፍ ተጫዋች ለእንግሊዝ ብሔራዊ ቡድን እስከ ፍጻሜ ድረስ ሲደርሱ ትልቅ ሚና ሲጫወት ነበረ። በተለያዩ ፖዚሽኖች ላይ እየተሰለፈ ነበረ ሲያገለግል የነበረው። ትላንትና ለሚኬል አርቴታ ቋሚ ሆኖ ተሰልፏል። ለካይ ሃቨርትስ ጎል መቆጠር ምክንያት እርሱ ነበረ አመቻችቶ ያቀበለው። ከዚያ በኋላ ደግሞ ካይ ሃቨርትስ ቡካዮ ሳካ ከረፍት መልስ ጎሉን ሲያስቆጥር አመቻችቶ አቀብሎታል። ሁለቱ ተጫዋቾች እርስ በርስ መጣመር ችለዋል። ጎል ከማስቆጠር ባለፈ assist አድርገው ነው መውጣት የቻሉት። ሃቨርትስ ባለፉት 15 የፕሪሚየር ሊግ ጨዋታዎች ለአርሰናል 10ኛ ጎሉን ነው ማስቆጠር የቻለው። ሚኬል አርቴታ 9 ቁጥር የአጥቂ ስፍራ ላይ ጋብሪኤል ጄሱስን ሳይጠቀመው ቀርቷል። ተቀይሮ ነበር ወደ ሜዳ የገባው ጋብሪኤል ጄሱስ፣ ይልቁኑ በካይ ሃቨርትስ ጨዋታውን መጀመር ችሏል። እርሱም ቢሆን በጎል ነው መውጣት የቻለው። ከጨዋታው መጀመር ቀደም ብሎ የቀድሞ የአርሰናል በክረምቱ የሞተው ኬቪን ካምቤል የህሊና ጸሎት ተደርጎለታል። አዲሱ የክረምቱ ፈራሚ ሪካርዶ ካላፊዮሪ አሁንም ለአርሰናል የመጀመሪያ ጨዋታውን ማድረግ ሳይችል ቀርቷል። በፉክክር ጨዋታ አርሰናልን ትላንትና አላገለገለም። ስለዚህ ለመጠበቅ ይገደዳል የመጀመሪያ የአርሰናል ጨዋታውን ለማድረግ። ሌላ ለምስራቅ ለንደን ሰሜን ለንደን ነበር አርሰናል ዌስትሃም ዩናይትድ አስቶን ቪላን የገጠመበት መርሃ ግብር ነው። ትላንትና በሜዳቸው ተሸንፈው ለመውጣት ተገደዋል። ዌስትሃም ዩናይትዶች ከአስቶን ቪላ ጋር 2-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ሁለት ስፔናውያን አሰልጣኞች የተገናኙበት ነበረ። ጁሊያን ሎፔቴጊ እና ኡናይ ኤምሪ የተገናኙበት መርሃ ግብር ነበረ። የኡናይ ኤምሪ ቡድን በለንደን ኦሎምፒክ ስታዲየም አሸንፈው ወጥቷል። የአስቶን ቪላን ጎሎች አማዱ ኦናና እና ጆን ዱራን ናቸው ማስቆጠር የቻሉት። ዌስትሃም ዩናይትድን በፍጹም ቅጣት ምት ሉካስ ፓኬታ አቻ ማድረግ ችሎ ነበር። አስቀድሞ ጎል ያስቆጠረው አስቶን ቪላ ነው በኦናና አማካኝነት። ይሄ ተጫዋች በክረምቱ ነበረ ከኤቨርተን ወደ አስቶን ቪላ የተዘዋወረው። የመጀመሪያውን የፉክክር ጨዋታ ለአስቶን ቪላ ባደረገበት ግጥሚያ የመጀመሪያ ጎሉን ጭምር አስቆጥሮ መውጣት ችሏል። ከበኋላ ግን ዌስትሃም ዩናይትዶች በሉካስ ፓኬታ የፍጹም ቅጣት ምት ጎል አቻ መሆን ችለው ነበር። የመጀመሪያው አጋማሽ የተጠናቀቀው በአቻ ውጤት ነው። ከረፍት መልስ ግን ኦሊ ዋትኪንስን ቀይሮ የገባው ጆን ዱራን አስቶን ቪላን አሸናፊ አድርጓል። የዚህ ተጫዋች ታሪክ በጣም የሚገርም ነው። በክረምቱ ወደ ዌስትሃም ዩናይትድ ያመራል ተብሎ ሲጠበቅ ነበረ። ዌስትሃም ዩናይትድ ይህንን ተጫዋች ለማዘዋወር ተቃርበው ነበረ። እርሱም ቢሆን ወደ ዌስትሃም ዩናይትድ ለመዘዋወር ፍላጎቱን አሳይቶ ነበረ እና በማህበራዊ ትስስር ገጹ ዌስትሃም ዩናይትድ የሚጠቀምበትን የተጣመረ መዶሻ፣ እርስ በርስ የተጣመረ አይነት የዌስትሃም ዩናይትድን ምልክት በማህበራዊ ትስስር ገጾቹ በእጁ በማሳየት ወደ ዌስትሃም ዩናይትድ መቀላቀል እንደሚፈልግና አስቶን ቪላን መልቀቅ ፍላጎቱ እንደሆነ አመላክቶ ነበረ። ነገር ግን ዌስትሃም ዩናይትድ ከጆን ዱራን ይልቅ አጥቂ ስፍራ ላይ ከቦሩሲያ ዶርትመንድ ኒክላስ ፉልክሩግን ማዘዋወር ስለፈለጉ ጆን ዱራንን ሳያመጡት ቀሩ። ትላንትና ግን ዋጋ ከፍለውበታል። ይሄው ተጫዋች አዘዋውረውት ቢሆን ኖሮ ላይሸነፉ ይችሉ ነበረ። የማሸነፊያ ጎሉን እርሱ ነው ያስቆጠረባቸው። ለዌስትሃም ዩናይትድ ትላንትና ኒክላስ ፉልክሩግ እና ሰመርቪል ከዶርትመንድና ከሊድስ ዩናይትድ ቡድኑን የተቀላቀሉ ተጫዋቾች የመጀመሪያ ጨዋታቸውን ማድረግ ችለው ነበረ። ጁሊያን ሎፔቴጊ ቡድናቸው ሲመራ ዳኒ ኢንግስን ጭምር ወደ ሜዳ አስገብተው ነበረ፣ ግን የአቻነት ጎል ማግኘት ሳይችሉ ቀርተዋል። ዌስትሃም ዩናይትድ በአስቶን ቪላ ተሸንፏል። ኡናይ ኤምሪ የመክፈቻ ፕሪሚየር ሊግ ጨዋታቸውን በድል ጀምረዋል። ሌላኛው የኖቲንግሃም ማነው የኒውካስል ዩናይትድ እና የሳውዝሃምፕተን ጨዋታ ነበረ። ኒውካስል ዩናይትድም እንደዚሁ አሸንፎ ወጥቷል። የኤዲ ሃው ቡድን በ10 ተጫዋች ነበረ ከ60 ደቂቃ በላይ የነበረውን የጨዋታ መርሃ ግብር ለማድረግ የተገደዱት። ጆኤሊንተን ብቸኛ የማሸነፊያውን ጎል ለኒውካስል ዩናይትድ ማስቆጠር ችሏል። ፋቢያን ሸር 28ኛው ደቂቃ ላይ ነው በቀይ ካርድ ለመውጣት የተገደደው። ከዚያ በኋላ የነበሩትን የጨዋታ መርሃ ግብሮች ኒውካስል ዩናይትድ በጎዶሎ ተጫዋች ነው ያደረጉት። ነገር ግን 3 ነጥቡን በሜዳቸው ይዘው ወጥተዋል። የሳውዝሃምፕተን ግብ ጠባቂ የፈጠረው ስህተት ይሄንን 3 ነጥብ ይዘው እንዲወጡ ምክንያት ሆኗቸዋል። አሌክሳንደር ኢዛክ በቀላል ነበረ ኳስ ያገኘው። ከዚያ በኋላ ለጆኤሊንተን አቀብለው ጆኤሊንተን የማሸነፊያውን ጎል በሴንት ጄምስ ፓርክ አስቆጥሮ መውጣት ችሏል። በትላንትናው ጨዋታ ላይ ቤን በራርተን ዲያዝ ላይ ነበረ በግንባሩ የመምታት አይነት፣ በቴስታ የመግጨት አይነት ሙከራ ያደረገው። እንደው በቅጡም ደግሞ አላገኘውም፣ ጨረፍ ነገር ነው ያደረገው። ነገር ግን ቤን በራርተን ዲያዝ ላይ ሲዘረር የጨዋታው ዳኛ ክሬግ ፖሰን ቀይ ካርዳቸውን መዘውበታል። 19 ሙከራዎችን ሳውዝሃምፕተን ማድረግ ችሏል። ነገር ግን የአቻነት ጎል ማግኘት ሳይችል ቀርቷል። የኤዲ ሃው ቡድን ቀጣይ ከቦርንመዝ ጋር ይጫወታሉ። ራስል ማርቲን ያሰለጥኑታል ሳውዝሃምፕተንን። ከኖቲንግሃም ፎረስት ጋር ጨዋታቸውን ያደርጋሉ። የፕሪሚየር ሊጉ ሌላኛው ጨዋታ ትላንትና ኤቨርተንና ብራይተን ኤንድ ሆቭ አልቢዮን የተገናኙበት የጉዲሰን ፓርክ ግጥሚያ ነበረ። ኤቨርተን በመክፈቻ ጨዋታቸው ያውም በሜዳቸው 3-0 በሆነ ውጤት ተሸንፏል። እዚህ ጨዋታ ላይም እንደዚሁ ቀይ ካርድ ተመልክተናል። አሽሊ ያንግ 66ኛው ደቂቃ ላይ በቀይ ካርድ ወጥቷል። የሾን ዳይች ቡድን 3-0 ሲሸነፍ ለብራይተን ካኦሩ ሚቶማ፣ ዳኒ ዌልቤክ እና ሲሞን አዲንግራ ናቸው የማሸነፊያ ጎሎቹን ማስቆጠር የቻለው። 31 ዓመት ላይ የሚገኘው ጀርመናዊ አሰልጣኝ ፋቢያን ሁዝለር ብራይተንን ያሰለጥናል። ይሄ ወጣት አሰልጣኝ በፕሪሚየር ሊጉ ታሪክ በጣም ወጣቱ አሰልጣኝ እርሱ ነው። ከ1992 በኋላ በፕሪሚየር ሊጉ የታየ በጣም ወጣት አሰልጣኝ ተብሏል። 31 ዓመት ከ173 ቀኑ ነበረ። ሮቤርቶ ዲዘርቢን ተክቶ ነው የመጣው ይሄ ሰውዬ። የመጀመሪያ የመክፈቻ ጨዋታውን ማሸነፍ ችሏል። ሾን ዳይች በመጥፎ ሁኔታ እንግዲህ መርሃ ግብራቸውን ጀምረዋል። ኤቨርተን ምናልባት በጉዲሰን ፓርክ በዚህ ውድድር ዓመት የመጨረሻ መርሃ ግብሮቹን ያከናውናል ተብሎ ነው የሚጠበቀው። ምክንያቱም አዲስ ስታዲየም እያስገነቡ ነው የሚገኙት ኤቨርተኖችና ቀጣዩ የውድድር ዓመት ጀምሮ ወደ አዲሱ ስታዲየም ያመራሉ ተብሎ ነው የሚታሰበው። በነባሩ በጉዲሰን ፓርክ በመክፈቻ የፕሪሚየር ሊግ ጨዋታ ግን 3-0 ተሸንፈው ውድድር ዓመታቸውን ሀብለዋል። ሌላኛው ኖቲንግሃም ፎረስት እና ቦርንመዝ የተገናኙበት ጨዋታ ነበረ። 1 አቻ በሆነ ውጤት ይህ ጨዋታ ተጠናቋል። ክሪስ ውድ ለኖቲንግሃም ፎረስት ጎል አስቆጥሯል። ለቦርንመዝ የአቻነቱን ጎል 86ኛው ደቂቃ ላይ ያስቆጠረው ሴሜኒዮ ነበረ። በዚህ ጨዋታ ላይ አስደንጋጭ ጉዳት የኖቲንግሃም ፎረስቱ ዳኒሎ ገጥሞት ነበረ። ቁርጭምጭሚቱ ተሰብሯል። ትላንትና ከሴሜኒዮ ጋር በነበረ ግጭት ይሄ አደጋ ገጥሞታል። በ stretcher ነው ከሜዳ ለመውጣት የተገደደው እና ከባድ አደጋ እንደነበረ ኑኖ ኤስፒሪቶ ሳንቶ ተናግረዋል። ለማገገም ረዘም ያለ ጊዜ እንደሚወስድበት ነው የተጠቆመው። ሌሎች እንትና የነበሩ የጨዋታ ውጤቶችን ላስታውሳችሁ። በስፔን ላሊጋ ኦሳሱና እና ሌጋኔስ ጨዋታቸውን አድርገው ነበረ። በ1 አቻ ውጤት ጨዋታቸውን አጠናቀዋል። በሌላኛው ተጠባቂ ጨዋታ ግን ባርሰሎና 2-1 በሆነ ውጤት ቫሌንሲያን ማሸነፍ ችሏል። ትላንትና ሜስታያ ላይ ከ46,000 በላይ ተመልካቾች ይህንን የመክፈቻ ጨዋታ ለመታደም በስታዲየም ገብተዋል። ባርሰሎና 1-0 ሲመራ ነበረ በሁጎ ዱሮ አማካኝነት። ነገር ግን ሮበርት ሌቫንዶስኪ ያስቆጠራቸው ሁለት ጎሎች የካታላኑን ክለብ ከሜስታያ ሙሉን 3 ነጥብ ይዞ እንዲወጣ ምክንያት ሆነውታል። ጀርመናዊ አሰልጣኝ ሃንዚ ፍሊክ ይህንን ቡድን ተረክበው እያሰለጠኑ ነው የሚገኙት። 44ኛው ደቂቃ ላይ የነበረ ጎል የተቆጠረባቸው። ከዚያ በኋላ ግን በባየር ሙኒክ አብረውት ሰርተዋል። ሮበርት ሌቫንዶስኪ ሁለት የማሸነፊያ ጎሎችን በማስቆጠር አጀማመራቸው ጥሩ እንዲሆን ምክንያት ሆኗል። ባለፈው የውድድር ዓመት ከሻምፒዮኑ ሪያል ማድሪድ በ10 ነጥብ ልዩነት ነበረ ያጠናቀቁት የውድድር ዓመታቸውን። ቀጣይ ቅዳሜ ከክሉብ አትሌቲክ ከአትሌቲክ ቢልባኦ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የመክፈቻ ጨዋታቸውን ግን አሸንፈው ወጥተዋል። ትላንትና ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫ ሻምፒዮን ሆኖ ያጠናቀቀው ላሚን ያማል ጥሩ የሚባል ብቃቱን ማሳየት ችሏል። ለሌቫንዶስኪ የአቻነት ጎል 45ኛው ደቂቃ ጭማሪ ሰዓት ላይ እንዲያስቆጥር አመቻችቶ ያቀበለው ይሄ ተጫዋች ጭምር ነበረ። ባርሰሎና ትላንትና በአሸናፊነት ሊጉን ጀምሯል። የጣሊያን ሴሪያ ጨዋታዎችም ትላንትና እንደዚሁ ሲደረጉ ነበረ። የስኩዴቶውን ክብር አሳክቶ ያጠናቀቀው ኢንተር ሚላን አቻ ነው ጨዋታውን ለመጀመር የተገደደው። 2 አቻ በሆነ ውጤት ጨዋታውን አጠናቅቋል። ለኢንተር ሚላን ማርከስ ቱራም ሁለት ጎሎችን አስቆጥሯል። ለጄኖዋ 95ኛው ደቂቃ የአቻነቱን ጎል ያስቆጠረው የቀድሞ የኤሲ ሚላን አጥቂ ጁኒየር ሜሲያስ ነበረ። 95ኛው ደቂቃ ላይ ጄኖዋን አቻ አድርጓል። ይሄ ቡድን አቻ መውጣቱን ተከትሎ ከ2015 የፈረንጆቹ አቆጣጠር በኋላ የሴሪያ ሻምፒዮን ሆኖ ያጠናቀቀ ክለብ በቀጣዩ የውድድር ዓመት በመክፈቻ ጨዋታ አሸንፎ ሳይወጣ ወይንም አቻ ለመውጣት ሲገደድ የመጀመሪያው ሆኗል። ኢንተር ሚላን ትላንትና ይሄ ሆኗል። ሌላው ትላንትና በአቻ ውጤት ኤሲ ሚላን ነበር። ኤሲ ሚላን በቶሪኖ በሜዳቸው 2-0 ሲመሩ ነበረ። ነገር ግን አዲሱ የክረምት ፈራሚያቸው አልቫሮ ሞራታና ኖዋ ኦካፎር 95ኛው ደቂቃ ላይ የኤሲ ሚላንን የአቻነት ጎል በማስቆጠር ጨዋታ እንዳይሸነፉ ታድጓቸዋል። ኤሲ ሚላን 2 አቻ በሆነ ውጤት ጨዋታውን አጠናቋል። ለቶሪኖ ቀዳሚ ጎሎቹን አስቆጥሮ የነበሩት ቲያውና ዱቫን ዛፓታ ናቸው። የፈረንሳይ ሊግ አንድ ጨዋታዎችም እንደዚሁ ሲደረጉ ነበረ። በነገራችን ላይ በጣሊያን ሴሪያ ፓርማ ከፊዮረንቲና 1 አቻ፣ ኢምፖሊ ከሞንዛም 0-0 በሆናቸው ውጤት ተጠናቆ ትላንትና የነበሩ አራቱም ግጥሚያዎች ባቻ ውጤት ነው የተጠናቀቁት። ወደ ፈረንሳይ ሊግ ዋን ደግሞ ስናመራ ኦሎምፒክ ደ ማርሴይን እናገኛለን። ይህንን ቡድን እያሰለጠኑ የሚገኙት የቀድሞ የብራይተን አሰልጣኝ ሮቤርቶ ዲዘርቢ ናቸው። ደግሞ በፕሪሚየር ሊጉ ለማንቸስተር ዩናይትድ ይጫወት የነበረው ሜሰን ግሪንውድ ለኦሎምፒክ ደ ማርሴይ መፈረሙን ተከትሎ በርከት ያለው የእንግሊዝ መገናኛ ብዙሃን ኦሎምፒክ ደ ማርሴይ ላይ ትኩረት ያደርጋል። ትላንትና ደግሞ እነዚህ ሁለት ሰዎች ለእንግሊዝ መገናኛ ብዙሃን headline ወይንም ርዕስ የሆኑ ክስተቶችን አሳልፈዋል። አንደኛው ሮቤርቶ ዲዘርቢ የመክፈቻ ጨዋታቸውን በውድድር ዓመቱ አሸንፈዋል። ሌላኛው ደግሞ የ22 ዓመቱ እንግሊዛዊ አጥቂ ሜሰን ግሪንውድ ጎል ማስቆጠር ችሏል። ሜሰን ግሪንውድ 26 ሚሊዮን ፓውንድ በሚጠጋ ዋጋ ነበረ ከማንቸስተር ዩናይትድ ወደ ፈረንሳዩ ክለብ የተዘዋወረው። 5-1 በሆነው ውጤት ኦላምፒክ ደ ማርሴይ ከሜዳ ውጪ ብሬስትን ሲያሸንፍ ሜሰን ግሪንውድ ሁለት ጎሎችን ማስቆጠር ችሏል። የመጀመሪያው ገና በሶስተኛው ደቂቃ ላይ ያስቆጠረው እርሱ ነበረ። በፍጹም ቅጣት ምት 31ኛው ደቂቃ ላይ ጎል ማስቆጠር ችሏል። ሉዊስ ኤንሪኬ ሁለት ጎል አስቆጥሯል። ኢላዋይ ሌላኛውን የኦላምፒክ ደ ማርሴይን ጎል ማስቆጠር የቻለ ተጫዋች ነበረ። ስለዚህ ማርሴይ 5-1 በሆነ ውጤት ማሸነፍ ችሏል። ሜሰን ግሪንውድም የጎል አካውንቱን በፈረንሳይ ሊግ አንድ መክፈት ችሏል። ባለፈው የውድድር ዓመት በውሰት ለሄታፌ ተሰጥቶ ነበረ በስፔን ላ ሊጋ ሲጫወት የነበረው የሚባል ጊዜ ነበረ በሄታፌ ያሳለፈው። ነገር ግን ይህንን ተጫዋች ማንቸስተር ዩናይትድ ከአካዳሚ ያመጣውን ልጅ ማቆየት አልፈለገም። ምክንያቱ ደግሞ ከእርሱ ጋር በተገናኘ የነበሩ አላስፈላጊ ውዝግቦችን መቼም ታስታውሳላችሁና ዩናይትድ ይህንን ተጫዋች ማቆየት አልፈለገም። ወደ ኦሎምፒክ ደ ማርሴይ ሸኝቶታል። በኦሎምፒክ ደ ማርሴይ አጀማመሩ ጥሩ ሆኗል። በጀርመን የዲኤፍቢ ሱፐር ካፕ የፍጻሜ ጨዋታ ነበረ ትላንትና። ባለፈው የውድድር ዓመት የሻቢ አሎንሶ ቡድን የቡንደስሊጋውም ሻምፒዮን የዲኤፍቢ ፖካል ካፕም ሻምፒዮን ሆኖ ነው ያጠናቀቀውና የሱፐር ካፕ ዋንጫን ለመጫወት ሁለተኛ ሆኖ ካጠናቀቀው ሽቱትጋርት ጋር መርሃ ግብራቸውን ለማድረግ ተገደዋል። ባየር ለቨርኩሰን ትላንትናም ቢሆን በአሸናፊነት አጠናቋል። ይሄ ጨዋታ 2 አቻ ነበር በመደበኛው ሰዓት የተጠናቀቀው። ሚሎት እና ኡንዳቭ ለሽቱትጋርት ጎል ማስቆጠር ችሏል። ቪክቶር ቦኒፌስ አስቀድሞ የባየር ለቨርኩሰንን ጎል አስቆጥሮ ነበረ። ነገር ግን ቴሪየር በ37ኛው ደቂቃ በቀይ ካርድ መውጣቱን ተከትሎ በጎዶሎ ተጫዋች ነበረ ጨዋታቸውን ለማጠናቀቅ የተገደዱት። በ88ኛው ደቂቃ በፓትሪክ ሺክ ጎል ባየር ለቨርኩሰን አቻ መሆን ችሏል። ወደ መለያ ምት ጨዋታው ሲያመራ 4-3 በሆነ ውጤት በፍጹም ቅጣት ምት በመለያ ምት አሸንፎ መውጣት ችሏል። ባለፈው የውድድር ዓመት 51 ጨዋታዎችን ያለመሸነፍ ከዘለቁ በኋላ በዩሮፓ ሊግ የፍጻሜ ጨዋታ ነበረ ካስታወሳችሁ በአታላንታ ተሸንፈው የመጀመሪያ ሽንፈታቸውን የቀመሱት፣ ነገር ግን ሁለት ዋንጫ ነው ይዘው ያጠናቀቁት። ትላንትና ደግሞ የውድድር ዓመታቸውን በሌላ ዋንጫ መጀመር ችለዋል። ወደ ዛሬ የጨዋታ መርሃ ግብር ጥቆማ ከመዘዋወሬ በፊት የአጫጭር የወጡ ዜናዎችን ደግሞ እንመልከት። የቀድሞ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ፊል ጆንስ ጫማ መስቀሉን አሳውቋል። 32 ዓመቱ ላይ ይገኛል። ይሄ እንግሊዛዊ 229 ጨዋታ ለማንቸስተር ዩናይትድ አድርጓል። ነገር ግን ባለፉት አራት የውድድር ዓመታት በጉዳት ምክንያት ለዩናይትድ 13 ጨዋታ ብቻ ነው ያደረገው በአራት የውድድር ዓመት። እነዚህን አራት የውድድር ዓመታት መካከል ሁለቱን ደግሞ ሙሉ የውድድር ዓመቱን ያለ ጨዋታ ያደረገ ተጫዋች ነበረ። ባሰብኩት መንገድ የእግር ኳስ ሕይወት ያልዘለቀልኝም ብሏል ፊል ጆንስ። አሁን ወደ አሰልጣኝነት ስራ ፊቱን አዙሯል። ከእግር ኳስ ጨዋታ በይፋ ጫማ እንደሰቀለ ትላንትና አሳውቋል። ከአርሰናል በተገናኘ አዲሱ ዜና ሚኬል ሜሪኖን የማዘዋወሩ ነገር የበለጠ እየተቃረበ የመጣ ይመስላል። ይሄ የሪያል ሶሲዳድ የ28 ዓመት አማካይ ወደ ፕሪሚየር ሊጉ ክለብ መምጣት ይፈልጋል። አርሰናልን መቀላቀል ይፈልጋል። ዛሬ ደግሞ በላሊጋው ራዮ ቫያካኖን ይገጥማሉ ሪያል ሶሲዳዶች እና በዚህ ጨዋታ ላይ ደግሞ እንዳይካፈል ከቡድን ስብስብ ውጪ ሆኗል። የ28 ዓመቱ ስፔናዊ አማካይ የአርሰናሉ sporting director ኤዱ ወደ ስፔን አምርቶ የዝውውር ሁኔታውን ለማጠናቀቅ ሙከራ ሲያደርግ እንደነበረ ይታወሳል። አሁን ደግሞ ዝውውሩን እንዲጨርስ በማሰብ ከቡድን ስብስብ ውጪ አድርገውታል ተብሏል። ዛሬ ቡድኑ ሪያል ሶሴዳድ ከራዮ ቫያካኖ ጋር ጨዋታ ሲያደርግ ሚኬል ሜሪኖ አይኖርም። ምናልባትም በቅርቡ የአርሰናልን ዝውውር ያጠናቅቃል ተብሎ ይጠበቃል። ቼልሲ ደግሞ ሌስሊ ኡጎቹኩን ወደ ሳውዝሃምፕተን በውሰት ልኮታል። ይህንን ተጫዋች ባለፈው ውድድር ዓመት ክረምት ላይ ነበረ በ27 ሚሊዮን ዩሮ የ7 ዓመት ኮንትራት አስፈርመው ቡድናቸውን እንዲቀላቀል ያደረጉት። 7 ዓመትና 12 ወራት አማራጭ ነበራቸው። ነገር ግን በውድድር ዓመቱ ብዙም ሳይጠቀሙት ቀርቷል። አሁን ወደ ሳውዝሃምፕተን በውሰት አምርቷል ተምሯል። ፓሪስ ሳን ዠርማን ደግሞ አጥቂያቸውን ጎንካሎ ራሞሽን ቢያንስ ለ3 ወራት በጉዳት ምክንያት እንደሚያጡት ትላንትና አረጋግጠዋል። አርብ በነበረ ጨዋታ ፓሪስ ሳን ዠርማን 4-1 በሆነ ውጤት ሌሃቭሬን ሲያሸንፍ የ23 ዓመቱ ተጫዋች ተሰልፎ ነበረ። ነገር ግን 20ኛው ደቂቃ ላይ ነበረ ተጎድቶ ለመውጣት የተገደደው። የግራ እግሩ ላይ የገጠመው ጉዳት የቀዶ ጥገና እንደሚያስፈልገው ጭምር አንስተዋል። የግራ እግሩ ቁርጭምጭሚት ላይ ነው ጉዳት የገጠመው ተብሏል። እናም ቀዶ ጥገና ስለሚያደርግ ለ3 ወራት ያህል ከፓሪስ ሳን ዠርማን ጋር እንግዲህ አይኖርም ጨዋታዎችን እያደረገ የሚል መግለጫቸውን ትላንትና አውጥቷል። የዛሬ የጨዋታ መርሃ ግብሮችን እንጠቁምና እናብቃ፣ ምክንያቱም ሰዓታችን በጣም ገፍቷል። ዛሬ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይቀጥላሉ። በመክፈቻ መርሃ ግብር ይገናኛሉ። 10 ሰዓት ላይ ብሬንትፎርድ ከክሪስታል ፓላስ፣ ምሽት 12 ሰዓት ከ30 ደግሞ ቸልሲ ከማንቸስተር ሲቲ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ሌሎች ጨዋታዎችም እንደዚሁ ይደረጋሉ። በሌሎች ሊጎች በስፔን ላሊጋ ሪያል ሶሴዳድ ከራዮ ቫያካኖ ጋር፣ ማዮርካ ደግሞ ከሪያል ማድሪድ ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ናፖሊ ከሄላስ ቬሮና ጋር ከሜዳ ውጪ ጨዋታውን ያደርጋል። ላዚዮ ደግሞ ከቬኔዚያ ጋር ይገናኛል። ካግሊያሪ ከሮማ ጋር ጨዋታቸውን የሚያደርጉ ይሆናል። ሐዋርያው ጴጥሮስ ከእናንተ ጋር ቆይታ አደረግኩኝ።